ሰላም ጤና ይስጥልኝ። እንደምን ከረማችሁ? Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ወደ ሮሜ ሰዎች ምዕራፍ 13ን አብረን እናያለን። ባለፈው ሳምንት ምዕራፍ 12ን በሚገባ አይተናል። ዛሬም እንዲሁ አጠር ባለመልኩ በእግዚአብሔር ፈቃድ ወደ ሮሜ ሰዎች ምዕራፍ 13ን አብረን እናያለን። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና፣ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። አሁን ሁልጊዜ እኛ መርጠን ያስቀመጥናቸው በምርጫ ሰዓት በጣም እንጨነቃለን። ከሌ በመረጠ፣ ከሌ በመረጠ፣ አንተ ድምፅ ስጥ አደራ ምናምን። እግዚአብሔር ግን በዛ ቦታ ላይ የሚቀመጠውን ክፉም ሆነ ደግ፣ ሰው የወደደውም ይሁን ያልወደደው በቦታው ላይ ያስቀምጧል። እግዚአብሔር መርጦታል። እኛም ሄደን vote እናደርጋለን። በእኛ ውስጥ ሆኖ እንዲያሸንፍ የሚያደርገውና ያን ቦታ የሚሰጠው ግን እግዚአብሔር ነው ማለት ነው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። የሚቃወሙበትንም በራሳቸው ላይ ፍርድን ይቀበላሉ። ፍርድ አለው። እግዚአብሔር የመረጠውን ማንም አይከሰውም ነው አይደል የሚባለው? እግዚአብሔር መርጦ ለሰላምም ይሁን ለቅጣት ያስቀመጠውን ሰው ከሱ በታች ያለው በትክክል መገዛት እንዳለበት ነው። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። አንድ አለቃ የሚያስፈራው ከታች ያለው ሰው ካጠፋ ነው ፈሪ የሚሆነው ነው የሚለን። ለምሳሌ ስራ ቦታ ስራችንን ካልሰራንና አለቃችን ሲያልፍ የምንደበቅ ወይንም ልክ ልንታይ ስንል የምንሰራ ከሆነ ሁል ቀን ስጋት አለብን ማለት ነው። ሁል ቀን የምንሰራ ከሆነ አለቃችን ሺህ ጊዜ በፊት ለፊታችን ቢተላለፍ እኛን አይመለከተንም፣ መብቱ ነው። ማለፍ፣ መውጣት፣ መግባት ይችላል፣ ስራችንን እስከሰራን ድረስ ማለት ነው። እና ክፉ ያደረገ ሰው ነው አለቃውን የሚፈራው ነው የሚለው። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና ባለስልጣንን እንዳትፈራ ትወዳለህን? ይጠይቃል። መልካሙን አድርግ፣ መልሱን ደግሞ ራሱ ይሰጣል። በእርሱም ምስጋና ይሆንልሃል። አዎ፣ ሰዎች ሲሰሩ መልካም ሲያደርጉ ያው ሽልማት አለ፣ employee of the month የሚባል ነገር አለ፣ የተለያየ ነገር አለ። ልክ እንደሱ ይሆንልሃል እንጂ ክፋት አይመጣብህም ጥፋት ካልሰራህ ነው መጽሐፍ ቅዱስ የሚለን። ለመልካም ነገር ላንተ የእግዚአብሔር አገልጋይ ነውና፣ በእግዚአብሔር ተመርጧል። ወደድንም ጠላንም ክፉም ሆነ ደግ በቃ ተመርጧል ነው የሚለን። በከንቱ ግን ሰይፍ አይታጠቅም፣ ክፉ ብታደርግ ግን ፍራ። አለ ምክንያት ብድግ ብሎ ሰው ቅጣት ወይንም ማስጠንቀቂያ አይሰጥህም የሆነ ነገር ካላጠፋህ በስተቀር። እንደሱ አድርገህ ከሆነ ፍራ፣ አላርገህ ከሆነ ግን ምንም የሚያስፈራህ ነገር የለም፣ እንደውም ሽልማት ይሆንልሃል ነው የሚለው። ቁጣውን ለማሳየት ክፉ አድራጊውን የሚቀበለው የእግዚአብሔር አገልጋይ ነውና፣ በቃ በእግዚአብሔር የተመረጠ ነው። የፈለገውን አይነት ውሳኔ መወሰን ይችላል ማለት ነው ከበታቹ ባሉት ላይ፣ እና ያንን ሊያደርግብህ ይችላል። ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። በቃ ስለ ተቆጭነቱ፣ ስለ ክፋቱ፣ ስለ ደግነቱ ሳይሆን ተገዢ መሆን፣ እዛ position ላይ ካልሆንን፣ ታች ከሆንን ከበላዮቻችን ላሉት እንድንገዛ ነው ማለት ነው። ስለዚህ ደግሞ ትገብራላችሁና በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸውና። በዚህ ነገር የሚተጉ ማለት የሚታዘዙ፣ የተባለውን ነገር የሚያደርጉ ማለት ነው። ለሁሉ የሚገባውን አስረክቡ፣ ትእዛዝ ነው ይሄ። ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። አሁን ስለ ታክስ ከመቶ 10 አስራት ማውጣት እንዳለብን በብሉይ ኪዳን ላይ ያለውን ነው የምናውቀው። ግን በዓለማዊ ኑሮ እንኳ ታክስ እንድናወጣ መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱስ ላይ የሌለ ነገር የለም። ከጎረቤታችን ጋር እንዴት እንደምንኖር፣ በዓለም ላይ ስንኖር ታክሳችንን ከፍለን በስነ ስርዓት መኖር እንዳለብን በጣም ነው ስነ ስርዓትን የሚያስተምረው። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። አለመውደድ ዕዳ ነው ማለት ነው። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። የሚያሳስብ ወይኔ እንዴት ይከፍለኛል፣ እንዴት እከፍለዋለሁ የሚባል ቂም ምናምን እንዳይኖርብን ማለት ነው። ሌላውን የሚወድ ሕግን ፈጽሞታልና። አምላክን በንጹህ ልብህና በንጹህ አእምሮህ ውደድ ነው የሚለው አይደል? ቀጥሎ ደግሞ ጓደኛህን እንደ ራስህ አድርገህ ውደድ ይላል አይደል? ትእዛዙ ይሄ ነው። ጎረቤትን ውደድ ይላል። ምንድን ነው? ሌላውን የሚወድ ሕግን ፈጽሟልና። በቃ በዚህ ነው የሚጠናቀቀው። አሁን ሳስበው ማፍቀር ነው ማለት ነው። አንድ ሰው ያለበት እንዴት አድርጌ ማፍቀር እችላለሁ? ምክንያቱም ሙሉ ፓኬጁን የሚይዘው ማፍቀር ነው። እና እዚህ ጋር 9 ላይ እንደውም ይለዋል፣ አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚሁ በባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቃሏልና። አሁን ሰውን ከልባችን ስንወደው ይህን ሁሉ አናደርግበትም። ስለዚህ ፓኬጁ የሚመጣው ከፍቅር ነው ማለት ነው። አሁን መፈለግ ያለብን የእግዚአብሔር የሚያዘው ፍቅር ምን አይነት ነው ብሎ መጽሐፉ ላይ ምን ይላል ብሎ የሚታየውን በመጽሐፍ ቅዱስ እንፈልጋለን ማለት ነው። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። በቃ ፍቅር የሕግ ፍጻሜ ነው። ሕግን ለመፈጸም የሚፈልግ ሰው ካለ መጀመሪያ መያዝ ያለበት ሰውን መውደድና ማፍቀር ነው ማለት ነው። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና። ካልጋ ሮጠን የምንነሳበት አይደለም። ከእንቅልፍ ማለት አሁን ካለው ጩኸት፣ ቃካታ፣ መጨነቅ፣ የዓለም ውጥረት መካከል የምንነቃበት፣ እግዚአብሔርን የምንፈልግበት፣ ድምፁን የምንሰማበት፣ መልካምን የምንፈልግበት ሰዓት ከዚህ የተሻለ ጊዜ የለም። ምክንያቱም ዘመኑ በጣም የሚያስፈራ፣ በጣም የሚያስደነግጥ፣ ዓለም የተጨነቀችበት፣ ሀገራችን ውስጥ ጭንቀት ያለበት ነው እና ይሄ ነው ጊዜው ነው ያለው። በዛ ዘመን ይሄንን ያለው አይደል? ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ከዛ ዘመን አሁን ነው፣ አሁን ደርሷል ማለት ነው። እና ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና እየተዘጋጀን መሆን አለብን ማለት ነው። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። የጨለማ ስራ ምንድን ነው? ጨለማ ብዙ ጊዜ ብዙ ወንጀሎች የሚሰሩት ያው ጨለማን ተገን በማድረግ ነው። መስረቅ ቢሆን፣ ዝሙት ቢሆን፣ ማጥፋት ቢሆን፣ ሁል ቀን አንድ ነገር ለማድረግ ሰው አየኝ አላየኝ ተብሎ የሚሰሩ ስራዎች በጨለማ ውስጥ ያሉ ናቸው። በብርሃን ደግሞ በብርሃን ስንመላለስ ምስክር አለ፣ ሰው ያየናል፣ ብርሃን ነው፣ አንዱ ከአንዱ ይታያል። በጨለማ ውስጥ ለማየት ግን በጣም አስቸጋሪ ነው እና በጨለማ እንዳንመላለስ በብርሃን እንድንመላለስ ነው የሚለው። አውጥተን የብርሃንን ጋሻ ጦር እንልበስ። የብርሃን ጋሻ ጦር ማለት በአእምሮ መለወጥ፣ በንስሐ መለወጥ፣ ወደ እግዚአብሔር መመለስ፣ የማያስፈልጉ ነገሮችን መተውና እውነተኛ የሆነውን የብርሃን ነገር መልበስ ማለት ነው። በቀን እንደምንሆን በአግባብ እንመላለስ። በቀን እንደምንሆን አሁን በቀን ስንወጣ ሰው ያየናል ብለን ጥሩ አለባበስ ለብሰን ራሳችንን አጽድተን፣ ማታ ከሆነ ግን ብዙም አንጨነቅም። አሁን ማታ ብቅ ብሎ የሆነ ቦታ ላይ ለመሄድ፣ ሴፎ ለመሄድ ምንም ሳንጨነቅ ነው ማለት ነው። በጨለማ ብዙ ጊዜ ብዙ ደስ የማይሉ ነገሮች የሚሆኑበት ነው። በብርሃን ግን ያ ሁሉ አይደረግም እና በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን። አያችሁ፣ ይህንን ነው በቃ እግዚአብሔር አይወደውም ማለት ነው። የሚጠላው ነገር ነው። በዘፈንና በስካር አይሁን፣ ዓለም በሚወደው ነገር አይሁን። በአእምሯችሁ ተለወጡ፣ ይህን ዓለም አትምሰሉ ይላል አይደለ? እነዚህ ነገሮች ናቸው ይህን ዓለም የሚያስመስሉን። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። በክርክርና በቅናት ላይ እነዚህ ሁሉ አታርጉ ብሏል። በክርክር አሁን አንዳንድ ሰው የማይጠቅም የማያንጽ ክርክር ብቻ ክርክር አንስቶ topic እንዳገኘ ሰው ጭቅጭቅን የሚወድ ሰው አለ። ያ ነገር ማንንም የማያንጽ ከሆነ በዝምታ ልናቆመው ይገባል። የሚጠቅም ነገር ሳይሆን ክርክርን የሚወዱ ሰዎች ስላሉ ለክርክር ቦታ መስጠት መጽሐፍ ቅዱስ የሚከለክለው ነገር ነው። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት። አያችሁ፣ ባለፈው ክርስቶስን እንልበስ የሚል ግጥም ገጥሜ ነበር አይደል? ክርስቶስን ልበሱት የሚለው መጽሐፍ ቅዱስ ነው፣ ከሰው የመጣ አይደለም። ነገር ግን ጌታን ኢየሱስን ልበሱት፣ ምኞትንም እንዲፈጽም ለስጋ አታስቡ። በቃ ምኞቱን እንዲፈጽም ይሄ የምትመኙትን ነገር እንዲያደርግ ለስጋ ፈቃድ አትስጡት ነው። ለስጋ ፈቃድ የማንሰጠው በእድርተኛ፣ በጎረቤት፣ በጥሩም ሰርተን ይሁን ጥሩም አልሰርተን ይሁን በምንሞትበት ሰዓት መልካም ሰው ነበሩ ተብለን የምንሄደው ይሄ በእድር ተሸክሞ ወስደው የሚቀብሩን ስጋችን ማለት ነው። ይሄ ከሱ ያለፈ ነው። ከዛ ቀጥሎ ህይወት አለ። ወይ ሊፈረድብን ወይ ሊፈረድልን የምንሄድበት፣ ነፍሳችን የምትሄድበት ቦታ አለ። ለዚህ ነው የምድሩን ነገር አታስቡ፣ አስቀድማችሁ የሰማዩን ነገር ፈልጉ የሚለው መጽሐፍ ቅዱስ ማለት ነው። ስለዚህ ስለ ስጋ አታስቡ፣ አታስቡ ተብለናል። አታስቡ ተብለናል ሲባል በዓለም ላይ እየኖርን እንዴት ማህሌት ምንድነው የምትለው? አታስቡ ማለት ቢላችንን መክፈል አለብን፣ መስራት አለብን፣ መብላት አለብን፣ መጠጣት አለብን። አዎ መጽሐፍ ቅዱስ የማይሰራ አይብላ ይላል። የማይሰራ አይብላ ይላል። ነገር ግን ደግሞ ሌላ ቦታ ደግሞ በመጠን ኑሩ። ለምሳሌ በጣም በመስራት የእግዚአብሔርን ሰዓት የሚወስድብን ለእግዚአብሔር ምንም አይነት ጊዜ ከሌለን እኛም በጣም ሰርተን ተሯሩጠን ተሯሩጠን ለእግዚአብሔርም ጊዜ ሳይኖረን ለሰውነታችንም ጊዜ ሳይኖረን ለምንም ነገር በቃ ጊዜ የሚባል ነገር አጥተን መጠሪያችን ከደረሰ ከሚፈረድልን የሚፈረድብን እንሆናለን ማለት ነው። እና በመጠን ኑሩ ይላል። መስራትንም ደግሞ የማይሰራ አይብላም ይላል። እና ለዚህ ለስጋችን ብዙ መጨነቅ እንደሌለብን፣ ነገር ግን አስቀድመን የሰማዩን ነገር እንዴት ሆነን ከእግዚአብሔር ጋር በሰላም እንኖራለን። አሁን ከቃሉ ነው ማለት ነው፣ ከመጽሐፍ ቅዱስ ቃል ላይ። እኔ አሁን የመጽሐፍ ቅዱስ አስተማሪ ሳልሆን የመጽሐፍ ቅዱስ አንባቢ ለማያነቡ ሰዎች ነኝ ማለት ነው አይደል? አሁን እያነበብኩ ያለሁት ለማያነቡ ሰዎች ምን እንደሚል መጽሐፍ ቅዱስ ስለ ስራ ይናገራል ወይ? አዎ፣ ስለ ስራ፣ ስለ አለቆች ይናገራል። ገንዘብ ቀረጥ፣ ታክስ መክፈል እንዳለብን ይናገራል ወይ? አዎ ይናገራል። ሰዎችን ማክበር አለብን ወይ? አዎ ግዴታ አለብን፣ መጽሐፍ ቅዱስን የምንሰማ ከሆነ ማለት ነው። እና እነዚህ ነገሮችን እየመረጥኩኝ የማመጣበት ምክንያት የመጽሐፍ ቅዱስ አስተማሪ ሆኜ ሳይሆን መጽሐፍ ቅዱስን እንድናነብ፣ ስናነበው በጣም ስለሚቀይር ማለት ነው። አሁን መጽሐፍ ቅዱስ ማንበብ የማይወድ ሰው ከእንትን መጀመር ይችላል። ከመዝሙረ ዳዊትና ከምሳሌ እነዚህን አንዳንድ chapter በቀን እያነበበ ሲለማመደው በጣም ጠቃሚ ነገር ነው ማለት ነው። እና የምዕራፍ 13ን የተገነዘብኩት በዚህ ሁኔታ ነው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ምስጋና ይሁን ለአብ፣ ለወልድ፣ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በሚቀጥለው ሳምንት እስካያችሁ ድረስ ሰላም ቆዩኝ።